ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ በምሽቱ የስፖርት የመረጃ ሰዓታችን ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በዝውውር ጉዳዮቻችን የማንቸስተር ዩናይትድን፣ የአርሰናልን፣ የቼልሲን፣ የሊቨርፑልና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እናነሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ ነው የምጋብዘው። አብራችሁኝ ቆዩ። አርቢ ላይፕዚግ ለቤንጃሚን ሼስኮ በኒውካስል ዩናይትድ የቀረበለትን 90 ሚሊዮን ዩሮ ይቀበላል ተብሎ ሲጠበቅ ማንቸስተር ዩናይትድን እንደሚመርጥ እየተነገረ ነው። የ22 ዓመቱ ቤንጃሚን ሼስኮ ከፍተኛ ፍላጎት እየተንጸባረቀበት የሚገኝ ተጫዋች ሆኗል። በዚህ የዝውውር መስኮት በተለይ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ደግሞ ይህንን ተጫዋች አሁን ላይ ለማስፈረም ውድድር ውስጥ እንዳሉ ይታወቃል። ኒውካስል ዩናይትድ በመጀመሪያ ባቀረበው ጥያቄ ላይ ባለፉት እንግዲህ 24 ሰዓታት ውስጥ እንግዲህ ጭማሪዎችን አድርገው 90 ሚሊዮን ዩሮ እንግዲህ ፓኬጆችን የያዘ ዋጋም ማቅረባቸው ይታወሳል። እንደ ጋዜጠኛ ሳቻ ታቮሊየር ዘገባ ከሆነ ላይፕዚግ የኒውካስል ዩናይትድን ጥያቄም እንዳልተቀበለ የሚያሳዩ መረጃዎች ናቸው ያሉት። ታቮሊየር በኤክስ ገጹ ላይ እንዲህ ሲል የጻፈው፣ አሁን ላይ አርቢ ላይፕዚግ ለቤንጃሚን ሼስኮ የቀረበው ስምምነት የትኛውን ክለብ እንደሚቀበልም እያነጋገረው ይገኛል ተጫዋቹን። ኒውካስል ዩናይትድ ለአርቢ ላይፕዚግ በቅርቡ እንግዲህ ሌላ ጥያቄ ያቀርባል ተብሎ እንደማይጠበቅ ነው መረጃዎች የሚያሳዩት። ባይሆን ደግሞ ተጫዋቹ ቶሎ ውሳኔውን እንዲያሳውቃቸው ፍላጎት አለው። በአንጻሩ በማንቸስተር ዩናይትድ ቤት ትላንትና እንግዲህ የቀረበው 85 ሚሊዮን ዩሮ ተጫዋቹ ምናልባት ፍቃድ የሰጠው ዝውውር ሊሆን እንደሚችል እየተነገረ ነው። ተጫዋቹ ምናልባት ማንቸስተር ዩናይትድን ሳይመርጥ እንዳልቀረ የሚያሳዩ ሪፖርቶች እየወጡ ይገኛሉ። ዳቪድ ኦርንስታይን ሁለተኛ የተሻሻለ ጥያቄን አስመልክቶ የኒውካስል ዩናይትድን ጥያቄ ማለት ነው፣ በሴሽኮና በኒውካስል ዩናይትድ መካከል አሁንም ንግግሮች እንዳሉ አውቃለሁ፣ ነገር ግን የተሻለ ንግግር ግን ያለው ከማንቸስተር ዩናይትድ ጋር ነው ሲል ሀሳቡን ሰጥቷል። ፋብሪዚዮ ሮማኖም በዚህ ሀሳብ ነው የሚስማማው። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ለዚህ ተጫዋች ፉክክር አሁንም በትልቁ እንቅስቃሴዎችን እያደረጉ እንዳለ ነው የሚታመነው። በቀጣይ ቀናት የዚህ ተጫዋች ዝውውር ይጠናቀቃል ተብሎ ነው የሚታሰበው። የሊቨርፑል አሰልጣኝ አርኔ ስሎት ለአሌክዛንደር ኢሳክ የእንግሊዝ ክብረ ወሰን የዝውውር ዋጋ ከመክፈላቸው በፊት እንዲያስቡት ተነገራቸው። ነገር ግን ኒውካስል ዩናይትድ ምትክ ለማስፈረም እያደረገ ያለው እንቅስቃሴ ስምምነቱ ሊሳካ እንደሚችል ለሊቨርፑል ተስፋን ሰጥቷል። የፕሪምየር ሊጉ ሻምፒዮናዎች ሊቨርፑል በዚህ ክረምት እውን እንግዲህ ከሆነ የእንግሊዝ ዝውውር ሪከርድን እንደሚሰብር የሚጠበቅ የአሌክዛንደር ኢሳክን ዝውውር ጉዳይ ከኒውካስል ዩናይትድ ጋር ለማጠናቀቅ ፍልሚያ ውስጥ ገብተዋል። ስዊድናዊው ተጫዋች የኤዥያ የቅድመ ውድድር ዘመን ጉዞውን እንግዲህ በመተው እና በቀድሞ ክለቡ ሪያል ሶሴዳድ የግል ስልጠና ከሰራ ከቆየ በኋላ ማክሰኞ ለሁለቱም ለመጀመሪያ ጊዜም ከአሰልጣኝ ኤዲ ሃው ጋር እንግዲህ በስልጠና ማዕከሉ ለመገናኘትም ቀጠሮ ይዞ እንደነበር ትላንትና የሚታወስ ነው። አሌክዛንደር ኢሳክ ለመልቀቅ የወሰነው ውሳኔ እንዳልተለወጠ ነው የሚነገረው። ቢሆንም ግን የቀድሞ የሊቨርፑል ኮከብ ሉዊስ ጋርሲያ አሌክዛንደር ኢሳክ የዚህን ያህል ከፍተኛ ዋጋ እንደሚያወጣ እርግጠኛ አይደለም። ጋርሲያ ይህንን ያክል ከፍተኛ ገንዘብ በማውጣት ላይ ሁለት ጥርጣሬዎች ያሉት፣ አንደኛው ከዝውውሩ ጋር የተያዘው ወጪ ሲሆን፣ ሁለተኛው ደግሞ ሊቨርፑል በቂ ጎል አስቆጣሪዎች ስላሉት ይህንን ያክል ገንዘብ ማውጣት ተገቢ እንዳልሆነ ነው የሚያምነው። በዋጋው ላይ እርግጠኛ አይደለሁም ሲል ጋርሲያ ለኢኤስፒኤን ይናገራል። እኔ በሪያል ሶሴዳድ እያለ ሲነገር የተጫዋቹ እድገት አስደናቂ ነው፣ ነገር ግን ዋጋው በጣም ከፍተኛ ነው ብዬ አስባለሁ። ጋርሲያ አክሎም በአመት 30 እና 35 ጎሎች የሚያስፈልገው የቡድን አይነት አይደለም። በስተቀኝ በኩል እንደዚህ ያለ ተጫዋች ወይም ሙሐመድ ሳላ አለ እና በሁለት አሃዝ የሚቆጠሩ ጎሎችን ማስቆጠር የሚችል ተጫዋቾችም አሉ። አሌክዛንደር ኢሳክ በጣም ጥሩ ተጫዋች እንደሆነም አስባለሁ። እናም በእርግጥም የሆነ ተጨማሪ ነገር ይሰጣቸዋል። ነገር ግን አሁን ላይ በዋና አጥቂነት ላይ ያን ያክል ገንዘብ ማውጣት ለሊቨርፑል ምርጥ ነገር መሆኑን እርግጠኛ አይደለሁም ሲልም ጭምር ነው የተናገረው። ማንቸስተር ዩናይትድ በአሊሃንድሮ ጋርናቾ ላይ ፍላጎቶች ባለመኖሩ ግራ ተጋብቷል። ቲም ቶክ ደግሞ ተጫዋቹ ስለ ዝውውሩ ያለውን አቋም ይፋ አድርጓል። አሌሃንድሮ ጋርናቾ በኤሪክ ቴንሃግ ዘመን የማንቸስተር ዩናይትድ ቋሚ ተጫዋች ነበር። ነገር ግን ሩበን አሞሪም ክለቡን ከተረከበ በኋላ ወዲያውኑ ቦታውን አጥቷል።
የፖርቱጋላዊው አሰልጣኝ የ3-4-2-1 አጨዋወትም ለተጫዋቹም ለቋሚ የክንፍ አጥቂዎች የሚቀርበው እድልን ውስን አድርጎታል። በዚህም ምክንያት ጋርናቾ እድገቱ መቋረጡ ቅር አሰኝቶት ነበር። በዩሮፓ ሊግ የፍጻሜ ጨዋታም ተቀይሮ እንዲገባ በመጠየቁ ቁጣውን በግልጽ በማሳየትም ከአሰልጣኙ ጋር አለመግባባት ውስጥ ገብቶ እንደነበር የሚታወስ ነው። በዚህ ቁጣ ምክንያት ጋርናቾ በሩበን አሞሪም ከዋናው ቡድን ውጭ ተደርጓል። የአርጀንቲናው ተጫዋች ከቅርብ ጊዜ ወዲህም በዩኤስ ከቡድኑ ጋር ሳይጓዝ በራሱ እንዲሰለጥንም ተገዷል። ይህ ደግሞ ክለቡን ሊለቅ እንደሚችል የሚያመለክት ነው። ሆኖም ግን ማንቸስተር ዩናይትድ ለ21 ዓመቱ ኮከብ ጥያቄዎችን የመፍጠር ተስፋው እየደበዘዘ መጥቷል። ምክንያቱም ከቸልሲ ውጪ እውነተኛ ፍላጎት ያሳዩ ሌሎች ክለቦች የሉም። ባለፈው ሳምንት ኢንዲፔንደንት የተባለው የዜና ምንጭ እንደዘገበው ከሆነ ቸልሲ ለአሌሃንድሮ ጋርናቾ ከ30 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ አይደሉም። ይህም ማንቸስተር ዩናይትድ ተጫዋቹን ማስቀረት ስለማይፈልግ በዝውውር ክፍያው ላይ ትልቅ ችግር ውስጥ እንዲገባ አድርጎታል። አሁን ላይ የገንዘብ አማካሪ ስቴፋን ቦርሰን ዩናይትድ ለክንፍ አጥቂው ከፍተኛ ዋጋ ለመቀበል የሚገደድ እንግዲህ እንደሆነ ያምናል። ወደ ስታምፎርድ ብሪጅ የሚደረገው የዝውውርም ለቼልሲ ዝቅተኛ ስጋት ያለው አማራጭ እንደሆነም ነው የሚገልጸው። ጋርናቾ ራሱ በበኩሉ የዝውውር ዘጋቢው ፍሬዘር ፍሌቸር በ June እንደዘገበው ከሆነ ተጫዋቹ እንግዲህ ቼልሲን የመቀላቀል ፍላጎት እንዳለው ነው የሚነገረው። በዚህ ክረምትም በፕሪሚየር ሊግ ውስጥም ለመቆየትና ለሩበን አሞሪም ብቃቱን ለማሳየት እንደሚፈልግ ለወኪሉ ግልጽ አድርጓል። በዚህ ረገድ ምንጮች አሁን ላይ ለቲም ቶክ እንደተናገሩት ጋርናቾ ለቼልሲ እሺ የሚል ምላሽ ሰጥቷቸዋል። ይህም ደግሞ ሰማያዊዎቹን ለመቀላቀልና ወደ ለንደን ለመዘዋወር ያለውን ፍላጎት የሚያሳይ ነው። አሁንም የኤንዞ ማሬስካ ቡድን በዚህ የውድድር ዘመን ለፕሪሚየር ሊግ ዋንጫ ለመወዳደርም ብቃት እንዳለውም ይታመናል። ቶትንሃም ሆትስፐርስ በክረምት የተጫዋቾች የዝውውር መስኮት ወቅትም ከአትሌቲኮ ማድሪድ ኮነር ጋላገርን ለማስፈረም ፍላጎት አላቸው። በፔት አሩርክ በፉትቦል ኢንሳይደር ላይ እንደተዘገበው ከሆነ ክለቡ የ25 ዓመቱን አማካይ በዚህ ክረምት እያየ ሲሆን እሱን ደግሞ ለማስፈረም አቅርቦቱ ያቀረቡ እንደሆነ ማየቱ አስደሳች ይሆናል ተብሎ ነው የሚታሰበው። ቶትናም የቼልሲውን የቀድሞ አማካይ ከዚህ ቀደም ለማስፈረም ሞክሮ ነበር። እሱ እንግዲህ የረጅም ጊዜ የቶትናም ኢላማ እንደሆነም ጭምር ነው የሚነገረው። ጋላገር በእንግሊዝ ውስጥ ጥራቱን አሳይቷል። እንዲሁም በስፔን ውስጥም ተጫውቷል። ለቶትናምም በጣም ጥሩ ግዢ ሊሆን ይችላል። ቶትንሃም በመሀል ሜዳ ላይ የበለጠ ጠንክሮ የሚሰራ፣ የመከላከል ሽፋን የሚሰጥና አካላዊ ጥንካሬ ያለው ተጫዋች ያስፈልጋቸዋል። የ25 ዓመቱ ተጫዋች ለእነሱ ተስማሚ ሊሆን እንደሚችል ነው የሚታመነው። ከፓፔ ማታሳር እና ከዣኦ ፓሊኒሃ ጋርም ጥሩ አጋርነትን ሊፈጠር እንደሚችል የሚታመን ተጫዋች ነው። በተመሳሳይ ዘገባ እንደሚያመለክተው ከሆነ ኢቪስ ቢሱማ ከቶተንሃም ሊወጣ ይችላል። ጋላገር የአፍሪካዊውን ተጫዋች መውጣት አማራጭም ሊሆን እንደሚችል ይታመናል። ቢሱማ ባለፈው የውድድር ዘመን ጥሩ እንቅስቃሴ አላሳየም። እናም እሱን መተካት ደግሞ ጥሩ ሀሳብ እንደሚሆን ጭምር ነው ዘገባዎቹ እያሳዩ የሚገኙት። ኢቪስ ቢሱማ ክለቡን ለቆ የሚሄድበት እድል ሰፊ ይመስላል። እናም የቶትንሃም የመሀል ሜዳ አሁንም ትንሽ ደካማ ይሆናል። ስለዚህም አማራጮችን ሊፈልጉ ይችላሉ። ኮነር ጋላገር ደግሞ ብዙ መስፈርቶችን ያሟላ ተጫዋች እንደሚሆን ነው የሚታመነው። ቶተንሃም ሆትስፐርስ የባርሴሎናውን ኮከብ ማርክ ካሴዶንም ለማስፈረም ያለበትን ሁኔታ በቅርበት እየተከታተለ ነው። በክረምቱ የዝውውር መስኮት የ21 ዓመቱ አማካይን ለማስፈረም እያሰቡ ነው። ከስፔኑ ስፖርት የተባለው የመረጃ ምንጭ እንዳወጣው መረጃ ከሆነ የሰሜን ለንደኑ ክለብም ለካሴዶ የመጀመሪያ አቀራረብን አድርጓል። ምንም እንኳን ድርድሩ ቀላል እንደማይሆን ቢጠበቅም በባርሴሎና የወጣቶች ቡድን ውስጥም ከፍተኛ ግምት የሚሰጠውና ከላማሲያ ምርጥ ተመራቂዎች አንዱ የሆነው ካሴዶ ባለፈው የውድድር ዘመን መጀመሪያ አጋማሽ ላይ በጉዳትና በውድድር ከመብዛቱ በፊትም ጥሩ እንቅስቃሴን አሳይቶ ነበር። በአጠቃላይ 36 ጊዜ ተሰልፎ ቢጫወትም ከመጋቢት ወር በኋላ በጡንቻ ጉዳት ምክንያት እንቅስቃሴው ተቋርጦ እንደነበር ነው የሚገለጸው። ማርክ ካሴዶ በባርሴሎና ውስጥም ያልተረጋገጠ የወደፊት እጣ ፈንታ ነው ያለው። በአሰልጣኝ ሃንሲ ፍሊክ ስር የካሴዶ የወደፊት ሁኔታ እርግጠኛ አይደለም። የጀርመኑ አሰልጣኝ የወጣቱን አማካይ ዲሲፕሊንና ታክቲካዊ ብልህነትን ከፍ አድርገው የሚመለከቱ ቢሆንም በተለይም በመሀል ሜዳ ላይ የቡድኑ ተጫዋቾች ቁጥር መብዛትም እንዳሳሰባቸው ይነገራል። በአዳዲስ ተጫዋቾች መምጣትና በውሰት የነበሩ ተጫዋቾች መመለስ በውድድር ዘመኑ መጀመሪያ ላይ ሃንሲ ፍሊክ ከሚያቀዳቸው ተጫዋቾች ውጪ የሆኑ ካሉ የዝውውር ውሳኔ በፍጥነት ሊወስኑ እንደሚችሉ ይታመናል። ለአሁኑ ባርሴሎና ካሴዶን ማምጣት ስለሚፈልግ እንግዲህ ሊሸጠው እየፈለገ አይደለም። ተጫዋቹ እንግዲህ እስከ ሰኔ 2028 ድረስም ውል ያለው ሲሆን የካታላኑ ክለብ ዋጋው 30 ሚሊዮን ዩሮ አድርጎ እንደተወሰነ ነው የሚገለጸው። ከሁሉም በላይ ግን ካይሴዶ ራሱን አሁን ላይ ዝውውሩን አይፈልገውም። ሙሉ በሙሉ ከጉዳቱ አገግሞ በቡድን ውስጥም ለመታገል በካምፕኑ መቆየትንም ይመርጣል።
ዝውውሩ አሁን ላይ ላይሆን ቢችልም ሃንሲ ፍሊክ በላሊጋው የውድድር ዘመን መጀመሪያ ላይ ቡድኑን እንዴት እንደሚያዋቅሩት ላይ በመመስረት የካሴዶ ሁኔታ በፍጥነት ሊለወጥ ይችላል። ባርሴሎና ለድርድር ክፍት ከሆነ ስፐርስ የበለጠ ጠንካራ አቅርቦትን ይዞ ይመለሳል ተብሎ ነው የሚጠበቀው። ኒውካስል ዩናይትድ ባለፈው አመት ለሊቨርፑል የሸጠውን አማካይ ቦቢ ክላርክን በዚህ ክረምት ለማስፈረም እድል አለው። ወጣቱ አማካይ ከሊቨርፑል ረዳት አሰልጣኝ ፔፕ ሊንደርስ ጋር ለመገናኘት የሊቨርፑልን ክለብ ለቆ ወደ ሬድቡል ሳልዝበርግ ለመቀላቀል ወስኖ ነበር። ሊቨርፑል አማካዩን ገና በ16 ዓመቱ ከኒውካስል ዩናይትድ የወሰደው ቢሆንም አሁን ግን ኒውካስል እሱን ወደ ቤቱ የመመለስ እድልም ሊያገኝ ይችላል። በኦስትሪያው ክለብ የነበረው ጊዜ እንደጠበቀው አልነበረም። ራሱንም ለማሳየት ተቸግሯል። በውድድር ዘመኑ መጨረሻ ላይ ከጨዋታው ቡድን ስብስብ እየተገለለ መጥቶ በምንም መልኩ እንግዲህ ከተለየ አካባቢና ሊግ ጋር መላመድ አልቻለም። የ20 ዓመቱ አማካይ ቦቢ ክላርክ በሬድቡል ሳልዝበርግ ያለው የወደፊት እጣ ፈንታ አሁን ላይ ጥሩ ነገር ላይ ያለ አይመስልም። ምክንያቱም ወደ ዋና ቡድን ለመግባት በከፍተኛ ውድድር ምክንያት እድሉ እየጠበበ መጥቶበታል። አሁን ላይ ለኒውካስል ዩናይትድ መልካም ዜና ሊሆን በሚችል መልኩ የኦስትሪያው ክለብ ወጣቱን ለመልቀቅ ዝግጁ እንደሆነ ነው የተዘገበው። እንደ ዘገባዎች ከሆነም ሳልዝበርግ እንግዲህ ክላርክን በውሰት መልሶ እንደሚያስፈርመው እድል ለመስጠትም ኒውካስልን አነጋግሯል። ዝውውሩንም በቋሚነት በ5 ሚሊዮን ፓውንድ ብቻ ለማድረግም አማራጭ እንዳቀረበ ነው የሚነገረው። አስቶን ቪላ በመሀል ሜዳው ላይ የበለጠ ጥራት ያለው ተጫዋች ለማስፈረም እየፈለገ ሲሆን ማታያስ ፈርናንዴስን እንደ ዋና ኢላማ አድርገውታል። የሳውዝሃምፕተን አማካይ ክለቡን ለቆ ሊሄድ እንደሚችል እየተገመተ ነው። በፖርቱጋል ኤቦላ የተባለው የመረጃ ምንጭ መሰረትም አስቶን ቪላ ከሊድስ ዩናይትድ እና ከአትሌቲኮ ማድሪድ ጋርም ፉክክር ይገጥመዋል። ዌስትሃም ዩናይትድ የፈርናንዴዝን ሁኔታ እየተከታተለ ነው። ክሪስታል ፓላስም በቅርብ ሳምንታት ውስጥ ከተጫዋቹ ጋር ስሙ ተያይዟል። ፈርናንዴዝ ብሩህ የወደፊት እጣ ፈንታ ያለው ጎበዝ ተጫዋች ሲሆን ለአስተን ቪላም ቁልፍ ተጫዋች ሊሆን ይችላል። ወደ ፕሪምየር ሊግ የመመለስ እድሉ ለእሱ አስደሳች እንደሚሆን ነው የሚታመነው። በሚቀጥለው የውድድር ዘመን በቻምፒየንሺፕ መወዳደር አይፈልግም። ተጫዋቹ በ25 ሚሊዮን ፓውንድ ዋጋ እንዳለው የተዘገበ ሲሆን አስተን ቪላም ገንዘቡን የመክፈል አቅም አለው። በመሀል ሜዳ ላይ የበለጠ ታክቲካዊና ቴክኒካዊ ባህሪያቶችም ያስፈልጉታል። እናም ፈርናንዴስ ተስማሚ ግዢ ይሆናል። ፕሪሚየር ሊጉ በደንብ ስለሚያውቀውም በፍጥነት ተላምዶ ወዲያውኑ ተጽዕኖ መፍጠር ይችላል ተብሎ ነው የሚታሰበው። ተጫዋቹ አቅሙን ሙሉ በሙሉ መጠቀም ከቻለ የተዘገበው ዋጋ ወደፊት ርካሽ ሊመስል እንደሚችል ነው የሚታመነው። ሊድስ ዩናይትዶች ወደ ፕሪሚየር ሊግ ማደጋቸውን አረጋግጠዋል። እናም ጥራት ያላቸው ተጫዋቾች ያስፈልጉታል። ፈርናንዴዝ በሳውዝሃምፕተን ከፕሪሚየር ሊጉ ቢወርድም ጥሩ እንቅስቃሴዎችን አሳይቷል። እናም ለእነሱ ደግሞ ጠንካራ የረጅም ጊዜ ኢንቨስትመንት ይሆናል ተብሎ ይታሰባል። እነሱም እንግዲህ ዝውውሩን ለማሳካት የሚያስችል አቅም አላቸው ተብሎ ነው የሚታሰበው። በመጨረሻም አትሌቲኮ ማድሪድ የተጫዋቹን ሁኔታ እየተከታተለ ነው። እነሱ እንግዲህ ከስፔን እግር ኳስ ትልልቅ ክለቦች መካከል ሲሆኑ ለተጫዋቹ ደግሞ ማራኪ መዳረሻ ይሆናሉ። አማካዩ አስተን ቪላና ሊድስ ዩናይትድን ከመቀላቀል ይልቅ እንግዲህ እዛ ለመሄድ ቢፈልግም አያስደንቅም። ሁኔታው እንዴት እንደሚሆን ማየቱ ግን አስደሳች ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሰንደርላንድ በክረምቱ የዝውውር መስኮት የቦሩሲያ ዶርትመንዱን ተከላካይ ሁሊያን ራይንደርስን ለማስፈረም ፍላጎት አለው። ከስካይ ጀርመኒ በተገኘ ዘገባ መሰረትም ከወልቭስ ውድድር ይገጥማቸዋል። የ27 ዓመቱ ተከላካይ ከጀርመኑ ክለብ ጋርም እስከ 2028 ድረስ ውል ያለው ሲሆን ሰንደርላንድ የጀርመኑን ክለብ ተጫዋችን እንዲሸጥም ማሳመን ይችል እንደሆነ ማየቱ አስደሳች ነው የሚሆነው። ዶርትሙንድ እሱን ለመልቀቅም ግዴታ ስለሌለበት ከፍ ያለ የዝውውር ክፍያንም ሊጠይቅ እንደሚችል ይነገራል። ራይንደርስ በሁለቱም የጎን መስመሮች ላይ እንደ ተከላካይ መጫወት የሚችል ሲሆን ለሰንደርላንድም በጣም ጥሩ ተጨማሪ ተጫዋች ሊሆን እንደሚችል ይታመናል። ተከላካይ መከላከል ላይ እንግዲህ እንዲሻሻሉ ይረዳቸዋል። እናም ወደፊት ደግሞ ለቡድኑ አስተዋጽኦ ሊያበረክትም ይችላል። የ27 ዓመቱ ተጫዋች በፕሪሚየር ሊጉ የመጫወት ሀሳብ ሊስበው ይችላል። እናም ሁኔታው እንዴት እንደሚሆንም መታየት ያለበት ነው የሚሆነው። ሰንደርላንድ ወደ ፕሪሚየር ሊግ ማደጉን ያረጋገጠ ሲሆን በከፍተኛው ሊግ ለመቆየትም ጥራት ያላቸው ተጫዋቾችን ማስፈረም ይኖርበታል። ወዲያውኑ ተጽዕኖ መፍጠር የሚችሉ ልምድ ያላቸው ተጫዋቾችም ያስፈልጓቸዋል። በሌላ በኩል ወልቭስ በተጫዋቹ ላይ ፍላጎት አለው። ራይንደርስን ለማስፈረም መፈለጋቸው አያስደንቅም። በክረምቱ የዝውውር መስኮት ውሉን ጨርሶ ክለቡን ለቆ የሄደውን ኔልሰን ሴሜዶን የሚተካም ጥራት ያለው ተጫዋች ማግኘትም ይኖርባቸዋል። የቡንደስሊጋው ተከላካይ ለሁለቱም ክለቦች ተስማሚ ግዢ ሊሆን ይችላል። እናም የት እንደሚያርፍ ደግሞ ማየቱ አስደሳች ነው የሚሆነው። የፕሪሚየር ሊጉ ክለቦች ከፍተኛ ክፍያን የመክፈል የገንዘብ አቅም አላቸው። እናም ሁኔታው እንዴት እንደሚሆንም መታየት ይኖርበታል። የሁለቱ ክለቦች ዝውውሩን ለማሳካት ከፈለጉ የተጫዋቹን የፕሪሚየር ሊግ ህልምና የራሳቸውን ታላቅ ምኞትም ሊያሳምኑት ይገባል ተብሎ ነው የሚታሰበው።
የሪያል ማድሪዱ አሰልጣኝ ሻቪ አሎንዞ ለጎንዛሎ ጋርሲያ ስለ ወደፊቱ እቅዳቸው ነግረውታል። የሪያል ማድሪዱ አሰልጣኝ ሻቪ አሎንዞ ወጣቱ አጥቂ ጎንዛሎ ጋርሲያ በክለቡ እንዲቆይ እንደሚፈልጉ ገልጸዋል። በዚህ ምክንያትም በቅርብ ጊዜም ወደ ፕሪምየር ሊግ ያደገው ሊድስ ዩናይትድ አጥቂውን ለማስፈረም እድሉ አነስተኛ ሆኖበታል። ጎንዛሎ ጋርሲያ በ2025 የፊፋ የክለቦች የዓለም ዋንጫ ውድድር ላይ ባሳየው አስደናቂ ብቃት ትልቅ ስምን አትርፏል። በውድድሩ ስድስት ጨዋታዎች ላይ አራት ጎሎችንና አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል። ይህም ደግሞ አፈጻጸሙ እንደ ሊድስ ዩናይትድ፣ ሰንደርላንድ እና ዌስትሃም ዩናይትድ ያሉ ክለቦች እሱን እንዲፈልጉት አድርጎ እንደነበር ይነገራል። ጎንዛሎ ጋርሲያ ከቅርብ ጊዜያቶች ወዲህ ከክለቡ እንዲለቅ የሚፈልጉ የውሰት ወይም ደግሞ የሽያጭ ጥያቄዎች ቢቀርቡም ሻቪ አሎንዞ ግን በግላቸው ከጋርሲያ ጋር በመነጋገር እቅዳቸውን አብራርተውለታል። ሻቪ አሎንዞ ለጋርሲያ የነገሩት ነገር የኔ ሀሳብ ከኛ ጋር እንድትቆይ ነው፣ በአሁኑ ጊዜ ደግሞ ወደ ሌላ ክለብ የመዘዋወር አማራጭ እያሰብን አይደለም የሚል እንደሆነም ተዘግቧል። ምንም እንኳን ሪያል ማድሪድ እንደ ኪሊያን ኤምባፔና ቪኒሲዮስ ጁኒየር ያሉ ከፍተኛ ደረጃ ያላቸው አጥቂዎች ቢኖሩትም ሻቪ አሎንዞ ግን ጎንዛሎ ጋርሲያን በቡድናቸው ውስጥ እንደ ሆሴሉ አይነትም አጥቂ ሊጠቀም አቅዷል የሚል መረጃ እየወጣ ይገኛል። ይህ ማለት ሜዳ ላይ ባይጀምርም ከጨዋታ ወጥቶ ደግሞ ወደ ሜዳ ሲገባ ተጽዕኖ መፍጠር የሚችል ተጫዋችም ሆኖ ይቆያል ተብሎ ነው የሚታሰበው። በአጠቃላይ የጋርሲያ ከሻቪ አሎንዞ ጋር ያደረገው ውይይትም ተጫዋቹ በሳንቲያጎ ቤርናቢው እንደሚቆይም እምነት እንዲያድርበትም አድርጓል ነው እየተባለ የሚገኘው። ሊድስ ዩናይትዶች የቡድኑን የኋላ መስመር ለማጠናከር በፍጥነት እየተንቀሳቀሰ ነው። ክለቡ የ21 ዓመቱን የጣሊያን ብሔራዊ ቡድን ተከላካይ ማቴዎ ዛኖቲን እንግዲህ ለማስፈረም ከሌሎች ክለቦች ጋርም በሚደረገው ድርድር ቀዳሚ ለመሆን ተቃርበዋል። የሉጋኖ ዝውውር የሆነው ዛኖቲ አካላዊ ጥንካሬው የተነሳም ትራክተር የሚል ቅጽል ስም እንደተሰጠው ጭምር ይነገራል። ሊድስ ዩናይትድ እሱን ለማስፈረምም ለሉጋኖ 10 ሚሊዮን ዩሮ ለመክፈልም ዝግጁ እንደሆኑ ነው የተገለጸው። አሰልጣኝ ዳንኤል ፈርከ በቡድኑ ላይ እንግዲህ ተከላካይ መስመር ላይ ስጋት እንዳላቸው ገልጸዋል። የቀኝ ተከላካይ የሆነው ጃየል ቦግል እንግዲህ በደረሰበት ጉዳት ምክንያትም ሊድስ ዩናይትድ በፍጥነት አዲስ ተጫዋችን ለማስፈረምም ተገዷል። ሊድስ ዩናይትድ ሊያስፈርመው የፈለገው የክንፍ ተጫዋች ኢጎር ፓይሶኩ በምትኩ እንግዲህ ማርሴን ለመቀላቀልም የመረጠበት ምክንያትን አሳውቋል። ማርሴ ትልቅ ክለብና በከፍተኛ ደረጃ የመወዳደር እድልም ስለሚሰጠው ወደዚያ መሄድን ደግሞ ይመርጣል ተብሎ ነው የሚታሰበው። የሊድሱ አጥቂ የሆነው ጆ ጌልሃርት በዚህ ክረምትም በአሰልጣኝ ዳንኤል ፈርከ እቅድ ውስጥም እንደሌለ ተገልጿል። ተጫዋቹ ባለፈው የውድድር ዘመን በውሰት ተጫውቶበት ወደ ነበረው ሃል ሲቲ ለመመለስም ከክለቡ ጋር እየተነጋገረ ሲሆን ዝውውሩን በውሰት ሆኖ በቋሚነት የመግዛት አማራጭም እንደሚኖረው ነው የሚጠበቀው። ማንቸስተር ዩናይትዶች ዶሻን ቭላሆቪችን ለማስፈረም አረንጓዴ መብራት ተሰጥቷቸው እንደነበር ይነገራል። ማንቸስተር ዩናይትድ የኒውካስል ዩናይትዱን ተቀናቃኝ እንደሚሆን በመፍራት የቤንጃሚን ሼስኮ አማራጭ የሆነውን ዱሻን ቭላሆቪችን የማስፈረም እድልን አግኝቶ ነበር። የባለፈው የውድድር ዘመን 15ኛ ደረጃን በመያዝ በአስከፊ ሁኔታ የጨረሰው ማንቸስተር ዩናይትድ የፊት መስመሩን በማጠናከር ደግሞ ወደ ስኬት መመለስ እንደሚችል ያምናል። ከብሪያን ምቤሞና ማቲያስ ኩኛ በተጨማሪ ሌላ አጥቂ ለማስፈረምም ሙከራዎችን እያደረጉ ነው። ዩናይትዶች ቤንጃሚን ሼስኮን ለማስፈረም ከፍተኛ እድል እንዳላቸው ይታመናል። ዩናይትድ ሼስኮን የማጣት እድል ግን ምናልባት ካላቸው የዩቬንቱስን አጥቂ ዱሻን ቭላሆቪችን እንደ አማራጭ ቀርቦለት ነበር። ነገር ግን ጋዜጠኛ ፋብሪዚዮ ሮማኖ እንደተናገረው ከሆነ ዩቬንቱስ ለ3 ተከታታይ ቀናት ከቅዳሜ እስከ ሰኞ ባሉት ቀናት ውስጥ ቭላሆቪችን ለዩናይትድ አቅርቦት ነበር። ነገር ግን የዩናይትዶች ምላሽ ቀላል ነበር። እኛ ሼስኮን ለማስፈረም ነው እቅዳችን፣ በሼስኮ ላይ ነው ትኩረታችን የሚል ምላሽ ሰጥቷቸዋል። ዩቬንቱስ የሰርቢያውን ዓለም አቀፍ ተጫዋች ዶሻን ቭላሆቪችን ለመሸጥ ፈቃደኛ ሲሆን የዝውውር ዋጋውም በ50% ቀንሶ ለመስጠት ዝግጁ መሆኑን የተዘገበው። ዱሻን ቭላሆቪች ራሱን ወደ ኦልድትራፎርድ ለማዘዋወርም እሺ ማለቱን ከወራት በፊት ተዘግቦ ነበር። በ280 ጨዋታዎች 110 ጎሎችን በማስቆጠር ጥሩ የማጥቃት አቅም ያለው ተጫዋች እንደሆነ ቢነገርለትም አቋሙ ግን ከቅርብ ጊዜያቶች ወዲህ እየወረደ መጥቷል። ኢንተር ሚላን አዴሞላ ሉክማንን ለማስፈረም አዲስ አቅርቦት ሊያቀርብ ነው። የጣሊያኑ ክለብ ኢንተር ሚላን ከአታላንታው ኮከብ አዴሞላ ሉክማን ለማስፈረምም አዲስ አቅርቦት ለማቅረብ ተዘጋጅቷል። ሉክማን ከዚህ ቀደም የቀረቡለትን የዝውውር ጥያቄዎች በአታላንታ ውድቅ መደረጋቸው ደስተኛ አለመሆኑን ገልጿል። ኢንተር ሚላን በአዴሞላ ሉክማን ላይ ያላቸው ፍላጎትን በማጠናከር 48 ሚሊዮን ዩሮና ተጨማሪ ጉርሻዎችን የያዘ አዲስ አቅርቦትም በዚህ ሳምንት መጨረሻ ሊያቀርብ ይችላል። የአታላንታው ክለብም አሁን ላይ 50 ሚሊዮን ዩሮና ተጨማሪ ጉርሻዎችን ይጠይቃል። በተጨማሪም ሉክማን ለውጭ ክለቦች መሸጥን እንደሚመርጡ ነው የክለቡ ዋና አስፈጻሚ እየተናገሩ የሚገኙት። ሉክማን ክለቡን ለመልቀቅ እንደጠየቀና ከዚህ በፊትም ተገቢ አቅርቦት ከቀረበ ሊለቅ እንደሚችል ተናግሮ የነበረ ቢሆንም አታላንታ ግን ቃሉን እንዳላከበረ ገልጿል። ይህንን ተከትሎ ተጫዋቹ በመግለጫው ላይም በአታላንታ ደስተኛ አይደለሁም የሚል ሀሳብን የሰጠው ተጫዋቹ ለአታላንታ መደበኛ የዝውውር ጥያቄዎችን እንዳቀረበ አረጋግጧል። ክለቡን ለመልቀቅም ከፍተኛ ፍላጎት እንዳለው ለማሳየትም ሉክማን ማክሰኞ ዕለትም በአታላንታ የስልጠና ማዕከል ካምፕ ላይም እንዳልተገኘ ነው የተገለጸው። ቶተንሃሞች ራንዳል ኮሎሞአኒን ለማስፈረም ፍላጎት እንዳሳዩ እየተገለጸ ነው። የፕሪምየር ሊጉ ክለብ ቶተንሃም የፈረንሳዩን አጥቂ ራንዳል ኮሎሞአኒን ወደ ፕሪምየር ሊጉ የማምጣት ፍላጎቱ እንደገና እያጤኑበት ነው። ይህ ፍላጎት የተፈጠረው ዩቬንቱስ ተጫዋቹን ከፓሪስ ሳን ዠርሜን በቋሚነት ለማስፈረም እየተቸገረ በመሆኑ ነው። ራንዳል ኮሎሞአኒ ባለፈው ጥር ወርም በውሰት ወደ ዩቬንቱስ ተዘዋውሮ ነበር። ምንም እንኳን ዩቬንቱስ ዝውውሩን ቋሚ ለማድረግ ቢፈልግም ከፓሪስ ሳን ዠርሜን ጋር በገንዘብ መጠን ላይ መስማማትም አልቻሉም። ፓሪስ ሳን ዠርሜን ለራንዳል ኮሎሞአኒ ዝውውር ዝቅተኛ የተባለውን 55 ሚሊዮን ዩሮ እንደሚፈልግ የተዘገበ ሲሆን ግማሹንም ገንዘብ ቅድሚያ እንደሚከፍል ይፈልጋል። ዩቬንቱስ ግን ከ15 ሚሊዮን ዩሮ በላይም በመክፈል ፍቃደኛ አይደለም። የሁለቱ ክለቦች ድርድር እየዘገየ በመምጣቱ ፓሪስ ሳን ዠርሜን አሁን ላይ ከሌሎች ክለቦች ጋር ለመነጋገር ክፍት ነው። ቶተንሃም ይህንን ሁኔታ እየተከታተለ ሲሆን ተጫዋቹንም ለማስፈረም መደበኛ አቅርቦት ማቅረብ ይገባው እንደሆነ እየገመገመ ነው። ቶተንሃም ተጫዋቹን ወደ ለንደን ለማምጣትም ያለውን ፍላጎት ማረጋገጥ ይኖርበታል። ምክንያቱም የራንዳል ኮሎሞአኒ ቀዳሚ ፍላጎት ከዩቬንቱስ ጋር መቀጠል ነው። ኮሎሞአኒ በዝውውር ገበያ ውስጥም ተፈላጊ አጥቂ ሲሆን ማንቸስተር ዩናይትድም ሴሽኮን ለማስፈረም ከከፈለው እንግዲህ እሱን ደግሞ እንደ አማራጭ እያዩት እንደሆነ ጭምር ነው እየተገለጸ የሚገኘው። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችንን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። በተለይ በነገው ጠዋት በሚኖረው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን የምንመለስ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ደግሞ ምሽት እንዲሆንላችሁ ነው በአክብሮት የምመኘው።